በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ይህ በወንጌል አገልግሎት ማህበራት ህብረት እየተዘጋጀ በሚዲያና ሕዝብ ግንኙነት መምሪያ የሚቀርብ ድምፀ ተሐድሶ የተሰኘው የሚዲያ አገልግሎት ነው። ከ1980 ዓመተ ምህረት ጀምሮ በመላ ሀገሪቱ የበራው የወንጌል ብርሃን በመንፈስ ቅዱስ እሳት ሲቀጣጠል ከነካቸው አካባቢዎች አንዱ ሸዋሮቢት ነው። ዛሬ በሸዋሮቢት ተገኝተናል። የሸዋሮቢት ቤተሰቦችን እዚህ አግኝተን የታሪኩን አንድ ክፍል የምንቃኝበትን መርሃ ግብር ይዘንላችሁ መጥተናል። እንግዶቼ የሸዋሮቢት ቤተሰቦች እዚህ አጠገቤ ይገኛሉ። እንግዶቼን ራሳቸውን በማስተዋወቅ እንጀምራለን።
እሺ፣ አመሰግናለሁ። ስሜ ምንዳለሙ እባላለሁ። በዚህ በሸዋሮቢት ከተማ በነበረው የሰንበት ትምህርት ቤት እንቅስቃሴ ውስጥ በመጀመሪያ በነበረው እንቅስቃሴ መስራች ከነበሩት ውስጥ አንዱ ነኝ። እግዚአብሔር ፈቅዶ ለብዙ ጊዜያት ከወንድሞች ጋር በዚህ ከተማ ላይ የነበረውን መንፈሳዊ ስራ አብረን ስንሰራ አሳልፈናል። እስካሁንም በዚሁ አካባቢ ያለውን የመንፈሳዊ እንቅስቃሴ አባል ነኝ።
ስሜ ጎርፉ ሸዋ ሰማ ይባላል። በዚህ የሰንበት ትምህርት ቤት አገልግሎት ውስጥ ወይም በዚህ የሰንበት ትምህርት ቤት እንቅስቃሴ ውስጥ አባል የሆንኩት ከ1986 ዓመተ ምህረት ወደዚህ ሀገር ከመጣሁ ጊዜ ጀምሮ ነው። እነሱ ሰንበት ትምህርት ቤትም ከመጀመራቸው በፊት ጓደኞቼ ናቸው። በዛም በጓደኝነት ዘልቀን በዛው በሰንበት ትምህርት ቤት ወንጌልን አብረን ስንካፈል የእግዚአብሔርን ስራ አብረን በጋራ እየሰራን አብረን ከነሱ ጋር ነበርን።
ደግልኝ ፋንታ ይባላለሁ። እኔ ሰንበት ትምህርት ቤት በማርያም ሰንበት ትምህርት ቤት ውስጥ አሁን የገለጹት ወንድሞቼ በሚያደርጉት እንቅስቃሴ በሰንበት ትምህርት ቤቱና በቤተ ክርስቲያኗ ሽማግሌዎች ወይም መሪዎች መካከል በነበረው አለመግባባት ከሽማግሌዎች ተመርጬ አንዱ ሆኜ ለረጅም ጊዜ ጉዳያቸውን ስናይ ቆየሁ። የልጆቹ ሕይወት እየማረከኝና አካሄዳቸው እጅግ ቅንና ጥሩ ስለነበረ በዚሁ ከእነሱ ጋር ህብረት ማድረጉን ቀጥያለሁ ለረጅም ጊዜ ማለት ነው።
ባዩ ታደሰ እባላለሁ። እንግዲህ ሸዋሮቢት የነበረው እንቅስቃሴ ማለት የሰንበት ትምህርት ቤት እንቅስቃሴ ከተጀመረበት ጊዜ ጀምሮ እዚሽ ግቢ እንዳትደርሱ ተብለን እስከምንከለከልበት ጊዜ ድረስ በሰንበት ትምህርት ቤት ውስጥ አባል ነበርኩ። በዛ ውስጥም እንግዲህ በተለያዩ የኃላፊነት ቦታዎች ላይ ስሰራ ነበር እና ከምንዳ ጋር አብረን ነው ሰንበት ትምህርት ቤትን የመሰረት ነው።
ስሜ መሐመድ ሰይድ አረቦ ይባላል። እዚሁ አካባቢ ተወላጅና እዚሁ ያደግኩ ነኝ። እዚህ ህብረት ላይ ከ1992 ዓመተ ምህረት ጀምሮ ከዚህ ወደዚህ ህብረት ተቀላቅዬ ወንጌልን በመስማት በመታነጽ እዚሁ ያደግኩ ልጅ ነኝ።
እናመሰግናለን ሁላችሁንም። የተወደዳችሁ ቤተሰቦች፣ እንደሰማችሁት በተለያየ ሁኔታ ወደዚህ ወደ ወንጌል ወደ ሰንበት ትምህርት ቤቱ የወንጌል አገልግሎት የመጡ ወንድሞች እንደሆኑ እያየን ነው። አስደናቂ አለ ማለት የወንድማችን ያነሳው ነገር በጣም የሚስብ ነገር አለው። ከዛ በፊት ግን ምናልባት ወደ እሱ እንመጣበታለን። የሰንበት ትምህርት ቤቱ የተመሰረተበትንና እዛ አካባቢ ላይ የወንጌል ብርሃን ወይም ደግሞ በሰንበት ትምህርት ቤት ውስጥ ወንጌል የተነገረበትን ቅጽበት ወይም ደግሞ የዛን ወቅት ሁኔታ በማስታወስ ብንጀምር።
መልካም። እንግዲህ ቀደም ብሎ ሁላችንም እንደተናገር ነው በዚህ ከተማ ውስጥ ሰንበት ትምህርት ቤት የተጀመረው በእኛ ነው ስንል ምናልባት ማጋነን አይደለም፣ ግን የሆነ ታሪክ ስላለው ትንሽ እሱን መንካት ያስፈልጋል። 81 ዓመተ ምህረት ነሐሴ አካባቢ በሚካኤል ቤተ ክርስቲያን ውስጥ ጥቂት ወንድሞችና እህቶች ከሌላ አካባቢ የመጡ፣ ከደሴ የመጡ ልጆች፣ እዚሁ ተወላጅ ከሆኑ ቁጥራቸው አምስት የሚሆኑ እንዲሁ ከደጀ ሰላም አገልግሎት በኋላ መዝሙር ምናምን ይዘምሩ ስለነበር እነዛ ልጆች እንደ ሰንበት ትምህርት ቤት ቅርጽ ባይኖረውም በአንዳንድ በዓላት ከበሮ በመያዝ የሚንቀሳቀሱ ነበሩ። ልክ ግን ከ82 መስከረም በኋላ በአንድ ወንድም፣ አሁን በሕይወት የሌለ ወንድም፣ ሰለሞን የሚባል ወንድም ነው። በእሱ አማካኝነት ጥሪ ተደርጎ ከተወሰኑ ወንድሞች ጋር ተነጋግሮ እኔም ባለሁበት ጥሪ ተደረገና በአካባቢው የሚገኙ ወጣቶች ከነበሩበት አንዳንድ ቦታ ላይ የጥሪ ወረቀት በመውሰድ ሰንበት ትምህርት ቤቱን በአዲስ መልክ በርከት ያለ ሕዝብ እና ደግሞም ትንሽ ዓላማ ያለው ወንጌልን ለመማር የሚያስችል አይነት እንዲሆን ተደርጎ የሰንበት ትምህርት ቤት ተዋቀረ ማለት ነው። እንግዲህ የሰንበት ትምህርት ቤት አመሰራረቱ በዛ ሀገር 82 ዓመተ ምህረት ነው። ከዛ በኋላ የነበረው እንቅስቃሴ ምን እንደሚመስል እንግዲህ ሁላችንም እየተወያየን የገጠመንን ሁኔታ አሁን ያለንበት የደረስንበትን ነገር በዝርዝር የምናየው ይሆናል። ግን አጀማመሩ ይሄን ነው የሚመስለው።
በሰንበት ትምህርት ቤቱ ቀጥታ ከተጀመረ ጊዜ ጀምሮ ወንጌል መስማት ተጀምሯልና ከየት ነው ማንስ ነው ይሄንን ነገር ማለት ሰለሞን የተባለውን ወንድም በቤተ ክርስቲያን የነበረውን ሚና እንድናነሳው ስለፈለግኩኝ ነው። በሰንበት ትምህርት ቤት ወይም ደግሞ በስብከተ ወንጌልም ይሁን በሌላ ደረጃ የነበረውን አገልግሎት።
ከዝዋይ ትምህርት ቤት የተመረቀ ወርቁ የሚባል ዲያቆን አለ። በአብዛኛው አንዳንድ የወንጌል ቃላቶችን፣ መዝሙርን፣ እነዚህን የመሳሰሉትን ነገሮች በማስጠናት የእሱና የሰለሞን ድርሻ ቢኖርም ያን ያክል ግን በወንጌል እንቅስቃሴ ወደ ጠነከረ ነገር የመጣው ሁለቱ ቤተክርስቲያን ላይ በዛ ቤተክርስቲያን ላይ የነበርነው ልጆች ሁለት ተከፈልን፣ ወደ ማርያምና ወደ ሚካኤል። ከዛ በኋላ ነው ወደ ማርያም የመጣው group ነው የወንጌል ትኩረት ወደ ማድረግና ሰንበት ትምህርት ቤቱ የስራ ዓለም ባሉ ወንድሞች የተጠናከረ ቅርጽ ያለው የእሁድን አምልኮ ተከትሎ መጽሐፍ ቅዱስ የሚነበብበት የሚጠናበት የሆነው ከተከፈለ በኋላ ነው። የዛን ጊዜ ግን ዝማሬ፣ አንዳንድ ቃላቶችን በዲያቆን ወርቁ አማካኝነት ነበር እንሰማ የነበረው።
መምህር ባዩ በደንብ እንድታያይዝልኝ የምፈልገው የእንትኑ አገልግሎቱ በታሪክም የሰማችሁትም ሊሆን ይችላል። ሰንበት ትምህርት ቤቱም ከመመስረቱ ጀምሮ ወንድም ወርቁም ጋር ይሁን ሰለሞንም ጋር ይሁን እነሱስ ወንጌልን ከየት ነው የሰሙት? ምንድነው? እቺን ነገር ማጥራት ስላለብን አንዳንዴ ወንጌል ወደ ቤተክርስቲያን የመጣበትን አቅጣጫ ሰዎች ወደ ሌላ እንዳይስቡት ያቺን በታሪክም የሰማነው ወይም ደግሞ እውነታው እነሱ ወንድሞች የመሰከሩት፣ ምክንያቱም እናንተ የአይን ምስክሮች ናችሁ፣ በቦታው የነበራችሁ ናችሁ፣ በስማ በለው የመጣ አይደለምና እሷን ለማግኘት ነው።
ሰንበት ትምህርት ቤቱን ለመጀመር ምክንያት የሆኑት እዛ ሚካኤል ላይ የነበሩት ሁለት ሶስት አራት የሚሆኑ ልጆች ናቸው። እነሱም ከሌላ ቦታ ከየትም የመጡ አይደሉም፣ የቤተ ክርስቲያን ልጆች ናቸው። አጋጣሚ ሰለሞን ከፈራ ደግሞ እንትን ሄዶ ነበር፣ አዲስ አበባ ተግባረ ዕድ ገብቶ ከዚያ ሲመለስ ነው ትምህርቱን አቋርጦት ሲመለስ እዛ አካባቢ ያየውን ነገር ይዞ መጥቷል። ሰንበት ትምህርት ቤት ውስጥ የሚከናወን ነገር ልደታ ቤተክርስቲያን አካባቢ ገነት ያላት ልጅ ከደሴ መጣች ነች። እዛ ደሴ ሰንበት ትምህርት ቤት ውስጥ የነበረች ናት እና እነሱ በመጡበት ጊዜ የዚህ አይነት ጅማሬ የለም። ስለዚህ እንዲህ ብናደርገውስ ተብሎ ስለ ሰንበት ትምህርት ቤትም ስለ ወንጌልም ስለ ሁሉም ነገር ምንም ንሃው የሌለን ሰዎች ነን። እዛ ቦታ ላይ ምን ያደረግነው የተሰባሰብ ነው እንጂ ሌላ በወንጌል ላይ እውቀት ኖሮት የተሻለ ግንዛቤ ኖሮት ወደ አንድ አቅጣጫ ሊመራን የሚችል ሰው ኖሮ አይደለም የተሰባሰብ ነው። እንደተባለው ዲያቆን ወርቁ እዛ ዲያቆን ነው። እዛ ቤተክርስቲያን ውስጥ ሚካኤል ቤተክርስቲያን ውስጥ ነበር መጀመሪያ የጀመርነው። እዛ ቤተክርስቲያን ውስጥ ዲያቆን ነው። አቡነ ጎርጎሪዮስ ጋር ሄዶ የተወሰነ ጊዜ ኮርስ ወስዶ መጥቷል። እነሱ ተጨመሩበትና ነገሩን ሰፋ አድርገን በማህበር ደረጃ ጀመርነው። ትልቁ ነገር ምንድን ነው? ምንዳ ነካ እንዳደረገው እዛ ብዙ ጊዜ አልቆየንም። ሚካኤል ተጀመረ ጅማሬ ሆነ እንጂ ብዙ ጊዜ አልቆየንም። ምክንያቱም ያው የልጅነትም ጉዳይ ስላለ አንዳንድ ጊዜ አለቃ ልሁን ምናምን ልሁን የሚባለውም አይነት ስሜት ስለተፈጠረ እዛ ቤተ ክርስቲያን ውጡ ተባለ። እንትኖቹ አይደሉም ትልልቆቹ ቀሳውስቱ ምናምን አይደሉም እንደሱ ያሉን። እዚያ ሰንበት ትምህርት ቤት ውስጥ ለመንቀሳቀስ የጀመሩት ሰዎች ጋር መግባባት ስላልተቻለ ለምን እኛም በደብራችን ሄደን ማርያም ቤተክርስቲያን ውስጥ አናደርገውም ተባለ። ኑ የሚልም የሌሎች አባቶች ጥሪ ስለነበረበት ወደ እኛ ወደዚህ መጣን እና ሰፊውን እንቅስቃሴ ያደረግነው ከሚካኤል ቤተክርስቲያን ወደ ማርያም ቤተክርስቲያን ከተዞርን በኋላ ባለው ጊዜ ውስጥ ነው።
አሁን ወደዚህ ወደ ማርያምም ከመጣችሁ በኋላ ወንጌል ላይ ትኩረት እንዲያደርግ ያደረገው መነሻውን እንዴት ትኩረታችሁ ወደዛ ከአባቶች የመጣ መርህ ነው ወይስ እናንተ ውስጥ ከነበረ ጥማት ነው ወይስ በተለየ መንገድ ወንጌልን ለእናንተ የሚነግራችሁ ከእናንተ ከፍ ያለ አገልጋይ ስለነበረ ነው? እሷን ነጥብ ምንዳ።
ወደ መሰረታዊ ነገሩ እየገባን የምንሄደው ከዚህ በኋላ ይመስለኛል። ምክንያቱም በዚህ ከተማ ውስጥ እንደዛ አይነት ልምምድ አልነበረም። ያ የሰንበት ትምህርት ቤት እንቅስቃሴ በሌሎቹ ሀገሮች አለ። እኛ ጋር ይሄ ሲጀመር ለማህበረሰቡ በጣም ጥሩ መነቃቃትን የፈጠረ ነበር። ማለት ምንድነው? ወጣቶች በበዓላት ወቅት ራሳቸውን በመዝሙር በምን አዘጋጅተው ታቦታትን አጅቦ መሄድ የመሳሰሉ ነገሮች ሴርሞኒው የነበረው የበዓል አከባበር ተለወጠ ድባቡ። ድሮ በጭፋሮ በምናምን የነበረው አሁን ደግሞ የሰንበት ትምህርት ቤት መዘምራን የሚለው በአልባሳት በመሳሰሉት ነገሮች የተደራጀ እንቅስቃሴ ታየ ማለት ነው። ከዚህ የተነሳ በማህበረሰቡ ውስጥ ጥሩ ተቀባይነት፣ ጥሩ አንቱታ ወይም ክብር የማግኘት ነገር ነው እየዳበረ የመጣው። እግረ መንገዱን ደግሞ ሰንበት ትምህርት ቤት ውስጥ formal የተደራጀ ነገር ታይ እንትን አለ። ምክንያቱም አዳራሽ አልነበረም። አዳራሽ ለሰንበት ትምህርት ቤት በራሳችን ጉልበት ፊላ የሚባል በአካባቢያችን ያለ ጉዝጓዝ እንደገና ክዳን የሚሆን አለ። እሱን ተደርጎ በዘመቻ በጣም በሚያስገርም አይነት ሁኔታ ነበር ይሰራ የነበረው። በዘመቻ ትልቅ አዳራሽ መድረክ ያለው ከጎኑ በፍልጥ ያለ እንደዚህ አይነት ስራዎች ተሰሩ። ያ ከፍተኛ ጉልበት ነበር የሚጠይቀው። መምህራኖች ነበሩ፣ ትዝ የሚሉኝ መምህራኖች ሁሉ አሉ የተሳተፉ፣ ተማሪዎቻቸውን አስተባብረው ፊላ አሳጭደው መምህራኖቹ ተሸክመው ተማሪዎች ይመጡ ነበር። አዎ፣ እነዛ ነገሮች በጣም በማህበረሰብ ውስጥ ተቀባይነት አገኘ በአጭር ጊዜ ያ የሰንበት ትምህርት ቤት እንቅስቃሴ። ከዛ የተነሳ የሰንበት ትምህርት ቤቱ የበዓላት ቀን የተለያዩ ማታ ዝግጅቶች ማድረግ፣ እነዚህ ነገሮች በማህበረሰቡ ዘንድ ትልቅ ደስታን ፈጠረ። ከዛ በኋላ በአገር አቀፍ ደረጃ ታዋቂ የሆኑ ሰዎች ለምሳሌ አሁን አዲስ አበባ ሲሄዱ የሚያዩት ነገር አለ። ስለዚህ እዚህም አካባቢ አሁን የዛ አይነት እንቅስቃሴ መኖሩ ስላስደሰታቸው support ይደግፉን ነበር ማለት ነው። እንግዲህ ይሄ የሰንበት ትምህርት ቤት እንቅስቃሴ በአመራር ደረጃ ተደራጀ ማለት ነው። ማለት ሊቀመንበር ያለው፣ እንደዚህ ያለው፣ ገንዘብ እንደዚህ የሚይዝ፣ አስራት ሰብስቦ የሚያስቀምጥ፣ ከዛ ተጓዳኝ የሆነ ነገር ደግሞ ገዳማትን መጎብኘት፣ እነዚህ ነገሮች ታከሉበት። የሰንበት ትምህርት ቤቱ አባላት በጋራ ሆኖ እነ ግሸንን፣ እነ ደብረ ሊባኖስን፣ ጻድቃኔ ምናምን የሚባሉ የተለያዩ ቦታዎችን በእግር ይኬዳል፣ በትራንስፖርት ይኬዳል። በርካታ ዋጋ የሚያስከፍሉ ነገሮችን ከጽድቅ ጥማት የተነሳ የሚያደርግ ትውልድ ተፈጠረ። ያ እንቅስቃሴ አሁን መልኩ በዛ አይነት መልኩ እየጎለበተ መምጣቱ ነው እንግዲህ ብዙ ወጣቶችን ለማሰባሰብ ምክንያት የሆነው። የሰራተኛ ሰዎች ወደ ማህበሩ ይመጣሉ። ስለዚህ መልኩ ቅርጹ ሁሉ ጥሩ እየሆነ እያደገ መጣ። እንግዲህ የሰንበት ትምህርት ቤቱ በማህበረሰብ ውስጥ ያሳደረው ተጽዕኖ ልጆችን በበጎ ስነ ምግባር እንዲቀረጹለት ቤተሰብ ፈቃደኛ ሆኖ ሰንበት ትምህርት ቤት ሂዱ ማለት ጀመረ። ያ እንቅስቃሴ ብዙዎችን ሰዎች አስደሰተ ማለት ነው። እና ስታየውም መንፈሳዊ እንቅስቃሴው በጣም ደስ ይል ነበረ። ጉዞው፣ እነዚህ የመሳሰሉት በአገር ደረጃ የሚከናወኑ ነገሮች እዚህ መምጣት ጀመሩ። ይሄ ነው እንግዲህ ወደ ምንም ነገር ሳንገባ ባህላዊ ወይም ደግሞ በቤተክርስቲያኒቱ ስርዓት ውስጥ ያሉትን ነገሮች በመከወን ደረጃ እንዲህ አይነት ማህበረሰባዊ ተቀባይነትን ነው ያገኘው።
ይህ እስከ መቼ ድረስ ቀጠለ በዚህ መልክ? እና ከዚህ ቀጣይ የሆነው ሁነትስ ምን ይመስል ነበረ መምህር ባዩ?
እንዳልኩ ሲጀመር የተጀመረው አንድ ደብር ላይ ነበር፣ ሚካኤል ነው። ከሚካኤል እንግዲህ ያው በተፈጠሩት ነገሮች የተነሳ ገሚሱ ወደ እንደውም አብዛኛው ወደ ማርያም ቤተክርስቲያን ሲመጣ ከፊሉ ደግሞ እዛው አካባቢ ቀረ። እነሱም ራሳቸው አንድ ማህበር የሰንበት ትምህርት ቤት አቋቋሙ። ማርያም ላይ አንድ የሰንበት ትምህርት ቤት ተቋቋመ። ዙጢ ገብርኤል የሚባልም ደግሞ አለ። እዚያም ደግሞ እንደዚሁ የአንድ የሰንበት ትምህርት ቤት ተቋቋመ። እንግዲህ በዚያ ደረጃ ልክ ነው ማህበረሰቡ እንትን የነበረው፣ ተቀባይነት የነበረው፣ ድጋፍ የነበረው፣ ለወንጌል ቀረቤታ ያላቸው፣ የክርስትናን ትምህርት ማወቅ የሚፈልጉ ከፍ ከፍ ያሉ፣ ከኛም ይልቅ በእድሜ ከፍ ያሉ ሰዎች ጭምር እየመጡ የሚሳተፉባቸው ማህበራቶች ነበሩ የነበሩት። እንግዲህ በአብዛኛው ያለውን እንቅስቃሴ በየበዓላቱ የምንገናኝበት፣ የሶስታችንም ደብሮች የምንገናኝባቸው ሁኔታዎች ቢኖሩም፣ በጋራ የምናከናውናቸው ነገሮች ቢኖሩም፣ በዋናነት ግን የእኛ እንቅስቃሴ የነበረው የማርያም ቤተክርስቲያን ላይ ስለነበረ ስለሱ አንዳንድ ነገሮችን ማለት እችላለሁ። ከማስታውሳቸው ነገሮች እንደዚህ አሁን የአዳራሽ የመስራቱ፣ ልዩ ወጣቶች የመሰብሰባችን እንደሱ እንደሱ ነገሮች እንዳሉ ሆነው አንድ ወቅት ላይ በኢትዮጵያ ቴሌቪዥን ላይ ይመስለኛል የጥያቄና መልስ ውድድር የሚባል አይነት ነገር ነበረ። በተወሰነ ሰዓት እየተሰጠ በዚያ ሰዓት ውስጥ የመለሰ ያልመለሰ የሚል ውድድር ነበረ እና እሱን ነገር ኮፒ አድርገነው bell ምናምን አዘጋጅተን ያሉትን የሰንበት ተማሪዎች በአራት ቡድኖች ከፍለን፣ የማቴዎስ ቡድን፣ የማርቆስ ቡድን፣ የሉቃስ ቡድን፣ የዮሐንስ ቡድን ብለን ከፍለን በየሳምንቱ ሁለቱም ቡድኖች ጥያቄ እያወጣን ከዚህ ክፍል እስከዚህ ክፍል ድረስ አንብቡ፣ አጥኑ እየተባባልን ነው ማለት ነው። እንደሱ እንደሱ አይነት እንቅስቃሴ በማድረግ በወጣቱ ዘንድ ሁሉ ሰፊ ተቀባይነት ስለነበረው የሰራናት አዳራሽ አልበቃ ብሎ ከውጭ ሆኖ፣ ውጭ በረንዳ ላይ ሆኖ የሚከታተል በርካታ ሕዝብ የነበረበት እንቅስቃሴ እንደነበረ አስታውሳለሁ። እንግዲህ በዚያን ጊዜ ውስጥ የነበረው ነገር ምንድን ነው? ይሄ እንቅስቃሴ እንዲያውም ሰፍቶ ደብረሲና አካባቢ ሁሉ ሌላ የሰንበት ትምህርት ቤት ማህበር እንዲቋቋም እንዳደረገ፣ አጣዬ ላይ ጅማሬው ነበር በፊትም፣ በኋላ እንዳም ሄደው አይቷቸው ነው ከዛ እንትን የተደረገውና እነሱ ጋር የተወሰነ ጅማሬ ነበር። በየበዓሎቹ ላይ እነሱም ጋር ጠርተውን የምንሄድበት፣ እኛም ጋር ጠርተናቸው የሚመጡበት እና በጋራ በዓላትን የምናከብርበት እንቅስቃሴ ሁሉ እናከናውን ነበር። እንግዲህ ይሄ እንቅስቃሴ የቀጠለው ተቃውሞ እስኪነሳ ድረስ ነው። ማለት እኛ አውቀነውም ሳናውቀውም ያደረግነው አንድ ነገር አለ። ቤተ ክርስቲያናችን የእምነቴ መሰረት ነው ብላ የነገረችን ያስተዋወቀችን መጽሐፍ መጽሐፍ ቅዱስ ነው። ስለዚህ በፕሮግራሞቻችን ላይ መከናወን ያለበት ወይም መካፈል ያለበት ወይም መተላለፍ ያለበት የመጽሐፍ ቅዱስ ቃል ነው የሚል አንድ ቡድን ተፈጠረ። ሌሎች የተወሰኑ ሰዎች ደግሞ ገድል ድርሳናትም በየፕሮግራሞቹ ላይ መነበብ አለባቸው፣ መሰበክ አለባቸው የሚል የሆነ ሁለት ሶስት ሰዎች የሆኑ ቡድን ተነሳ። እንግዲህ ያን ጊዜ የተፈጠረው ነገር በማወቅ የሆነ ነገር አይደለም፣ በማስተዋል የሆነ ነገር አይደለም። እኛ አሁን የእኛ ቡድን የሚባለው ወንጌል ነው ከሚለው ወገን ነው። ሌሎች ደግሞ እንደዚሁ የሚል ተፈጠረ። በዚያ መካከል ላይ አሁን የሀሳብ አለመግባባቶች እየተፈጠሩ መጡ። በነገር ያለመቀባበል ጉዳይ እየተፈጠረ መጣ። እሱ ግጭት ነው እያደገ እያደገ መጥቶ በኋላ ላይ ለተፈጠረው ነገር እንትን የሆነው ምክንያት የሆነው። ያው እነ እደግልኝን እንደተናገረው እደግልኝን ወደዚህኛው ህብረት ወይ ወደዚህኛው እንቅስቃሴ እንዲገባ ያደረገው በዚያ ሁኔታ ውስጥ የተፈጠረው ነገር ነው እና ወደዛ እስከምንሸጋገርበት ጊዜ ድረስ ባለው ውስጥ በርካታ በርካታ ነገሮችን አድርገናል። በርካታ እንቅስቃሴዎችን አድርገናል። Even ወደዚህኛው እንቅስቃሴና ግጭት ከመገባቱ በፊት ራሱ ያለፍንባቸው አንዳንድ ነገሮች አሉ።